ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የሰው ልጅ ክቡር ነው የሚለው የሕይወት መጽሐፍ ቃል በኢትዮጵያ ሰማይ ስር ወደ መቀመቅ ተቀብሯል። ወለጋ ደግሞ እንደ አሲድ በሚያቃጥለው እንባዋ ምስክርነቷን ለመስጠት ከ200 በላይ አስክሬኗን ይዛ ብቅ ብላለች። በኢትዮጵያችን ሰማይ ስር የ5 ዓመት ኮንትራት የተሰጠው የብልጽግና መንግስትም ጠቅላይ ሚኒስትር አብይ አህመድ ይበቃል፣ ጽንፈኞችን አንታገስም ሲሉ ድምፃቸውን አሰምተው ነው የተከሰቱትም። በጎንደር ላይ ሁለት ሃይማኖቶችን የሚያጫርስ ነገር ሲሰማ በቀን ውስጥ 100 ጊዜ ደምህን መልስ፣ ውጣ፣ ገጀራህንም ያዝ፣ ምንሽርህን ወድር ሲሉ የነበሩ ሰዎችም ይህንን ጭፍጨፋ ትንፍሽ አለማለታቸው ብዙዎችን አስገርሟል። ነገሩ እንዴት ነው ማስብሏል። የመንግስትን ይበቃል ማስጠንቀቂያ ግን ተግባር ከቃል ይልቃል፣ ወደ ተግባር ገብተው ያሳዩን የሚሉ ድምጾችም ከፍ ብሎ ነው የተሰሙትም። ጭፍጨፋውን ይፋ በማድረጉ የባህር ማዶ ሚዲያዎች ቀድሞ መገኘታቸው ደግሞ በቁስል ላይ እንጨት መስደድ ሆኗል። የሰው ልጅ እንደ ዶሮ አንገቱ እየተቀነጠሰ የረገፈበትን ከ200 በላይ ኢትዮጵያውያንን በህወሓት ጅራቱ ኦነግ ሸኔ ነው በተባለ የተፈጁበትን ጭፍጨፋ ላይ አሁን ከ4 ኪሎ መንግስት የተሰማውን ጨምረን አካተን ይዘነዋል። ወዲያ መንደር አዛውንቱ ጆ ባይደን ከዚህ በኋላ ለዩክሬን ሰው አልባ ድሮን አናቀርብም ሲሉ ኮሜዲያኑ መሪ ዘለንስኪን በአውላላ ሜዳ ጥለው እርፍ ብለውታል። አዛውንቱ ጆ ባይደን ዛሬ በእኛ አቆጣጠር ልክ ቀትሯ ላይ እጅግ ደም አፋሳሽ የሆነችው ሴቬሮዶኔትስክና ጎረቤት ከተማዋን ጨምረው የሚያስተዳድሩት የዩክሬኑ ባለስልጣን ከዚህ በኋላ ዶኔትስክና ሉሃንስክ የሚባሉ ግዛት ከእጃችን ወጥቷል፣ የጠላት ኃይል አውዳሚ ማጥቃትም አይሎ ከተሞቹን ሙሉ በሙሉ ቀምቶናል ሲሉ በተሰበረ ልብ ሐቁን አፍርጠውትን የተከሰቱትም። የጦርነቱ ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ ላይ የተነሳው መንግስታዊ ተቃውሞ በጎረቤት ሩማንያ ተዛምቶ የሞስኮ ድብ ቭላድሚር ፑቲን ስማቸው ከፍ ብሎ ተነስቷል። በቅርቡ ሩማንያ ከፈረንሳይ፣ ጀርመንና ጣሊያን መሪዎች ጋር መነጋገሯን ተከትሎ የሩሲያ መከላከያ ሩማንያ ቀጣይ ዩክሬን ሊያደርጓት እየተሯሯጡ ነው ማለታቸውን ተከትሎ ነው የሩማንያ ሕዝብም ከሩሲያ ጋር አይደለም ውጊያ፣ የቃላት ጦርነቱን አንፈልግም፣ ይልቁንስ ውልቃት ያጠቃው የሩማንያ ኢኮኖሚ አንገሽግሾናል ሲሉ በአደባባይ ወጥተው የታዩትም። ሩሲያ ካሸነፈች ከምላሴ ጸጉር ይነቀል ያሉት የሚመሯት ጀርመን ትይዝ ትለቀው ጠፍቷታል ተብሏል። ምን ገጠማት ስንል ሩሲያ ፀሐይዋ መሆኗን የዘነጋችው ጀርመን ሩሲያ የተፈጥሮ ጋዝ ምርቷን መላኳን በመቀነሷ የተነሳ በቀጣዩ ክረምት ላይ በጀርመን ቤት በቅዝቃዜ ምክንያት ህዝቦቿን እንደ ወረርሽኝ ሊበላ እንደሚችል የጀርመኑ የኢኮኖሚ ሚኒስትር ለመንግስታቸው አሳውቀው ባይደን ሙቀት አይሆነንም ያሉበትን ማስጠንቀቂያ በይፋ አሳውቀው ነው ብቅ ያሉት። ለመረጃዎቹ ፍሰት እንዲያመቸን የሰው ልጅ ረክሶ እንደ ዶሮ አንገቱ እየተቀነጠሰ እንደ ትቢያ እየተጨፈለቀ በጅምላ ከተገደለበት የሀገር ቤቱ የወለጋው ሲቃ አዱ ብለን ወደ አያላኑ አሁናዊ መረጃ የምናመራ ይሆናል። አብራችሁን ሁኑ። ሰናይ ቆይታ። አይደለም ለወገኖ አብሮት አንድ ማዕድ ለተቀመጠ የፈጣሪ ሰላምታ ለሰጠው የባህር ማዶ ሰው እሾህ ሲወጋው እኔን እያለ ህመሙን የሚጋራው የኢትዮጵያ ሕዝብ ላይ ምን አይነት ባዕድ ነገር ገብቶበት ሰብአዊነቱን እንደሰለበው ባይታወቅም በጅምላ መገደልም ሆነ መግደል ሰበር ዜና ከመሆን ገሸሽ ከተደረጎ ዋል አደር ብለዋል። በኢትዮጵያችን ሰማይ ስር ከትላንት በስቲያ በወለጋ ሰማይ ስር እስካሁን የሟቾች ቁጥር እየጨመረ መሆኑ ቢነገርም ቁጥራቸው ከ200 በላይ የሆኑ ኢትዮጵያውያን በግፍ በጠራራ ፀሐይ ተጨፍጭፈው ተገድለዋል። ጥቃቱ የተፈጸመው በወለጋ ሲሆን በእምነት ደረጃ ሲታይ ደግሞ በሙስሊም ወንድሞች ላይ ነው በጅምላ ጭፍጨፋ የተፈጸመው። የኦሮሞ ነጻነት ግንባር እያለ ራሱን የሚጠራው ቁርጥራጭ የሽብር ኃይል እንዲህ በጅምላ የመግደል አቅምን ከየት እንደሚያገኝ እስካሁን ለብዙዎች ትንግርት ሆኖ እነሆ ዓመታትን አልፎ ሰዎችን በቁም እያቃጠለ እያረደ ኦነግ ሸኔም እንደቀጠለ ነው። ይህን ተከትሎ ዛሬ ጠቅላይ ሚኒስትር አብይ አህመድ የሰው ልጆችን ሕይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ሲሉ ድምፃቸውን አሰምተዋል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በምዕራብ ኢትዮጵያ በሚገኙ የተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸሙ ጥቃቶችን ተከትሎ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ነው ይህንን ያሰሙትም። ጠቅላይ ሚኒስትሩ በመግለጫቸውም በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃት እና መተዳደሪያን ማውደም ተቀባይነት የለውም ብለዋል። ነገር ግን ከዚህ ይልቅ በተግባር የሚሉ ድምጾችም ከፍ ብለው እየተሰሙ ነው። ለምን ስንል ከቅርብ ጊዜ ወዲህ በተለይ ደግሞ የመንግስት ሚዲያዎች ወለጋ፣ ቤኒሻንጉል ጉሙዝና ሌሎች ቦታዎች ላይ የመሸገው ኦነግ ሸኔን አጸዱት የሚል ዜና በተከታታይ ሲወጣ ነበር ነውና እውነታው። ጠቅላይ ሚኒስትሩ ግን ዛሬ በሰጡት መግለጫ ላይ ከቅርብ ጊዜ ወዲህ በቤኒሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸሙ የሰው ልጆችን ሕይወት የሚቀጥፉ ዘግናኝ ድርጊቶችን የምንታገሰው አይደለምን ያሉት ጠቅላይ ሚኒስትሩ ጥቃት በደረሰባቸው አካባቢዎች ላይ ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባራችን ነው ሲሉም ነው ቃላቸውንም ሰጥተው በዛሬው ዕለት የተሰሙትም። ከዚህ ጭፍጨፋ በስተጀርባ ግን መነሳት ያለበት ነገር አሁን ብቅ ብሏል። ምን ስንል ከዚህ ጭፍጨፋ አስቀድሞ ከወራት በፊት በጎንደር ሙስሊሙን ከክርስቲያኑ ጋር ለማጫረስ ጥሩ ሰርግና ምላሽ ነው ብለው ያሰቡ አክራሪ ኃይሎች ተነስ ደምን መልስ ሲሉ የነበሩ ኡስታዝ በለው ዲያቆኖ አሁን ዝምታን መምረጣቸው ልብ ያለው ልብ ይበላስ ብሏል። ለምን ስንል በጎንደር የሞተውም ሆነ በወለጋ የሞተው ሙስሊም ሙስሊም ነውና ከሁሉም በላይ ደግሞ ሁለቱም ኢትዮጵያውያን ናቸው። ከዚያ ከፍ ሲል ደግሞ የሰው ልጆች ናቸው። ይህንን እንደምን ዝም ማለት አስፈለገ የሚለውን ራሳቸውና ራሳቸው ብቻ ሆኗል የሚያውቁትም። በዚህ ጭፍጨፋ ላይ ግን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትላንት ባወጣው መግለጫው ላይ ባሳለፍነው ቅዳሜ በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ በመንግስትና መንግስት በሽብር በፈረጀ የሸኔ ታጣቂ ቡድን መካከል ከነበረው ውጊያ ጋር በተያያዘ ሰላማዊ ሰዎች ተገድለዋል ያለው በመግለጫው ታጣቂው ቡድን በአካባቢ በሚኖሩ ሲቪል ሰዎች ላይ የህይወት፣ የአካልና የንብረት ጉዳት ማድረሱን የገለጸው ኢሰመኮ የጸጥታ ስጋት በመኖሩ ነዋሪዎች አሁንም ድጋፍ እየጠየቁ ነው ብሏል። ነገር ግን ይህንን ዘገባ አስቀድመው ያወጡት በተለይ የምዕራቡ ጎራ ሚዲያዎች እንዳሉት ከሆነ ሮይተርስን ጨምሮ ሲኤንኤን እና ኒውዮርክ ታይምስም ይህንን ዘግበውታል። ከ200 በላይ ንጹሐን በአሸባሪ ቡድን መጨፍጨፋቸውን የተናገሩትም የጅምላ ቀብሮ ተደርጓል። አሰቃቂ ድርጊቶች ናቸው የተፈጸሙትም። ይህንን በማውጣቱ ረገድ ላይ ግን ከመንግስት በፊት እነዚሁ የምዕራቡ ዘመን ሚዲያዎች ናቸው ቀድሞ ወሬውን ያስተጋቡትም። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ እንደሚሉት ከሆነ ደግሞ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ ሆኖ የመከላከል እርምጃዎችን እንዲወስድና ችግሩም ዘላቂ መፍትሄ እንዲሰጠው ሲል ነው ያሳሰቡትም። የኦሮሚያ ክልል መንግስትም ባሳለፍነው ቅዳሜ ምሽት ላይ ባወጣው መግለጫው ላይ አሸባሪው የሸኔ ቡድን በኦሮሚያ ክልል በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ባደረሰው ጥቃት በንጹሐንና በንብረት ላይ ጉዳት አድርሷልን ያለው የፌዴራሉና የክልል የጸጥታ አካላት በሸኔ ቡድን ላይ የሚወስዱትን እርምጃ አጠናክረው እንደሚቀጥሉም ነው የክልሉ ኮሚኒኬሽን ቢሮ ያወጣው መግለጫ ያመላከተው። የኢትዮጵያ ሰብአዊ መብቶች ኮሚሽን ደግሞ በተለያዩ አካባቢዎች በመንግስትና በታጣቂ ኃይሎች በሲቪል ሰዎች ላይ እየተፈጸሙ ያሉ ጥቃቶችን በቅርብ ርቀት በመከታተል ላይ እንደሚገኝ ምን ያሳወቀው። ከዚህና በቅርቡም በጋምቤላ ከተሰማው ጋር አያይዞ ግን ይህ ነገር እንደምን ከመንግስት ዓይን ራቀ የሚሉ ጥያቄዎችን አስነስቷል። ምክንያቱም በዚህ ቦታ ላይ የብሔራዊ ደህንነትና መረጃ ምን እየሰራ ነው የሚለው አንደኛው ጥያቄ ሆኖ ነው ብቅ ያለው። የብሔራዊ ደህንነት መረጃ ይህንን ተከታትሎ አስቀድሞ መረጃዎችን መስጠት ደግሞ ዋና ተግባሩ ሆኖ የተቋቋመ መሆኑ ነው ለዚህ ጥያቄም የተነሳበትም። ይህ ብቻ አይደለም። በኦነግ ሸኔ እየተባለ እስከ መች ድረስ ነው ኦነግ ሸኔስ የሚቀጥለው የሚለው ሌላ ጥያቄ ሆኗል። በተለያዩ አካባቢዎች ላይ የሚደረጉ ጅምላ ጭፍጨፋዎችም እስከ መች ነው የሚቀጥሉት የሚሉትም ለብዙዎች ጥያቄ ሆኗል። የኢሰመኮ ኮሚሽነሩ ዶክተር ዳንኤል በቀለ ጨምረውም ሲገልጹ በማንኛውም ሁኔታ ሲቪል ሰዎች ጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግም እንዲሁም ለችግሩ ዘላቂ መፍትሄ እንዲያፈላልግም ነው መንግስትን ደጋግመው ያሳሰቡትም። በዚህ ጉዳይ ላይ ይህን ያክል ካልናቸው አሁን ደግሞ ወደ ሀያላኑ መንደር ትንቅንቅ እንውሰዳችሁ። እጅግ ደም አፋሳሿ በሆነችው በአውሮፓ ትልቁ ውጊያ የተባለው ሴቨሮዶኔትስክ ከተማ በሩሲያ ኃይል እጅ መውደቋን የዩክሬን ባለስልጣን የሆኑት የዩክሬን ሉሃንስክ ክልላዊ ገዢ ሰርጌይ ጋይዳይ በማህበራዊ መገናኛ ገጻቸው ላይ በሰጡት መግለጫ በሚያሳዝን ሁኔታ ካሁን በኋላ ሜቲዮልኪን እና ሴቨሮዶኔትስክን አንቆጣጠርም፣ ጠላት ከመቼውም ጊዜ በላይ እያየለ ቀጥሏል ሲሉ ደም አፋሳሿ የሴቨሮዶኔትስክ ላይ የሚደረገው ውጊያም አዳሩን 100% ተዘግቷል ያስባለው የዩክሬን ባለስልጣን የሰጡት መግለጫ። የዩክሬን መንግስት ዛሬ ሰኞ በሰጠው መረጃው ላይ እንዲህ ነው ያለው። ከወራሪው የሩሲያ ወታደሮች ጋር ለሳምንታት ከባድ የውጊያ ማዕከል በሆነችው በምስራቃዊ የኢንዱስትሪ ከተማዋ ሴቨሮዶኔትስክና በአጠገቧ የምትገኘው መንደር መቆጣጠር አልቻልንም፣ ጠላት ብልጫውን ወስዶብናል ሲሉ ነው ያለውን ሁኔታ በተሰበረ ልብ ሆነው ለዩክሬናውያንና ለላኪዎቻቸው ለምዕራቢያንም ያሳወቁትም። የሩሲያ ጦርም በሉሃንስክና ዶኔትስክ የማደርገው ዘመቻ እጅግ የተዋጣለት ድልን አስገኝቶኛል ሲል ነው ያሳወቀው። ይህ ከተሰማ በኋላ የጆ ባይደን አስተዳደር አራት ትላልቅና ሰው አልባ አውሮፕላኖችን ለዩክሬን ለመሸጥ ያቀደውን እቅድም ማቆሙን ነው ያሳወቀው። አሜሪካ ሽያጩን ያቆመችው የተራቀቀው የስለላ መሳሪያ በጠላት እጅ ሊወድቅ ይችላል በሚል ፍራቻ እንደሆነም ሮይተርስ ለጉዳዩ ቅርበት አላቸው ያላቸውን ሁለት ሰዎች ዋቢ በማድረግ ነው የዘገበው። ምክንያቱም እነዚህ ሰው አልባ አውሮፕላኖች በሩሲያ ጦር እጅ ከገቡ የአሜሪካ ቴክኖሎጂም ተቀማ፣ በስለላ ተቋሙም በሯ ተቆረቆረ ነውና ነገሩ። አሜሪካ እጅግ የተራቀቀ ቴክኖሎጂ ውጤት የሆኑትን የጦር አውሮፕላኖችን ለዩክሬን ከመሸጥ ለጊዜውም ቢሆን ገታ ለማድረግ የመረጠችው በፔንታጎን የመከላከያ ቴክኖሎጂ ደህንነት አስተዳደር ጉዳዩን በጥልቀት ከገመገመ በኋላ ባቀረበው ተቃውሞ ነው ተብሏል። ተቃውሞም የተነሳው ሰው አልባ አውሮፕላኖቹ ላይ ያለው ራዳርና የክትትል መሳሪያዎችም በሩሲያ እጅ ከወደቁ ይላሉ። በሩሲያ እጅ ከወደቁ ለአሜሪካ የደህንነት አደጋ ሊፈጥር ይችላል በሚል ስጋት እንደሆነም ነው ፔንታጎን ያስቀመጠው። አሜሪካ አራት MQ-1C Grey Eagle የተሰኙትን ሄልፋየር ሚሳኤሎችን የታጠቁ አውሮፕላኖችን ለዩክሬን ትሸጣለች የሚለው መረጃም ከወርሃ ሰኔ ጀምሮ ሲሰራጭ መቆየቱ የሚታወቅ ነው። የአሜሪካ ጦር የመረጃ መንታፊዎቹ ሩሲያና ዩክሬን እያደረጉ ባለው ጦርነት ላይ ዩክሬንን ሲያግዙ እንደነበረም ይታወቃል። የአሜሪካ ብሔራዊ ጸጥታ ኤጀንሲ በቅርቡ እንዳስታወቀው ከሆነ አሜሪካ በሩሲያና ዩክሬን ጦርነት ላይ መረጃዎች በመጥለፍም ትሳተፋለች ነው ያለው። ብሔራዊ የጸጥታ ኤጀንሲና የሳይበር ኮማንድ ኃላፊ የሆኑት ጀነራል ፓውል ናኮሴን የሀገራቸው መረጃ ጠላፊዎቹ ዩክሬን ስትከላከልና ስታጠቃ ድጋፍ ሲሰጧት እንደነበረም ነው ያስታወቁትም። ጀነራል ፓውል ናካሶኒ ከስካይ ኒውስ ጋር ባደረጉት ቃለ ምልልስ ላይ በሩሲያና ዩክሬን መካከል እየተደረገ ባለው ጦርነት ሀገራቸው በተለያየ መስክ ላይ መሳተፏን አረጋግጠው ነው የመጡትም። የጦር መሪው እንዳሉት ከሆነ የአሜሪካ የሳይበር ቡድን በፈረንጆቹ ታህሳስ ወር ላይ 2021 ላይ ወደ ኪየቭ አምርቶ ነበር። በአሜሪካ የሚመራው የምዕራቡ ቡድን ለዩክሬን ከጦር መሳሪያ እስከ ሰብአዊ ቁሳቁስ የሚደርስ ድጋፍ ሲልኩ መቆየታቸው የሚታወስ ሲሆን ተጨማሪ ድጋፎችንም ለማድረግ አቅዷል ነው የተባለው። አሁን ለጊዜውም ቢሆን ገታ የተደረገው ሰው አልባ አውሮፕላን ሽያጭም የዚሁ እቅድ አንዱ አካል መሆኑ ነው የተነገረው። የሩሲያ የሳይበር ቡድን በአሜሪካ በኩል ክፉኛ ተፈርቷል ነው ዋና ሚስጥሩ። በዚህ ጦርነት ወላፈኖ እያነደዳት የምትገኘው ሌላኛው ሀገር ጀርመን ቤቷ ሰላም ጠፍቶታል። ጀርመን ትይዝ ትጨብጠው ግራ የገባ ፈተና ገጥሟታል ነው የተባለው ዘገባው። ሩሲያ የተፈጥሮ ጋዝ አቅርቦቷን እየቀነሰች ባለችበት በዚህ ወሳኝ ወቅት ላይ የጀርመኑ የኢኮኖሚ ሚኒስትሩ ሮበርት ሃቤክ ጀርመን አጠቃቀሟን መግታት አለባት ነው ያሉት። ለምን ሲባሉ አለበለዚያ መግታት ካልተቻለ ነገሮቹ ክረምት ላይ አጣብቂኝ ውስጥ ሊያስገቡን ይችላሉ ብለዋል። ለምን ሲባል በጀርመን ያለው የበረዶ ቅዝቃዜን ተከትሎ በየቤቶቹ ያለው AC የሚገኘው ከሩሲያ በሚመጣ የተፈጥሮ ጋዝ ነውና ዋና ሚስጥሩ። ጀርመን ለኤሌክትሪክ ምርት የምታውለውን ጋዝ መገደብ አለባት። ከሩሲያ የሚመጣውን የጋዝ የአቅርቦት ማሽቆልቆል ለማካካስም የማከማቻ ቦቴዎቿን መሙላት ቅድሚያ ሊሰጥ ይገባል ሲሉ የኢኮኖሚ ሚኒስትሩ ትላንት አሳስበዋል። ለጀርመን መንግስት በአካባቢው ላይ ጉዳት ከሚያስከትለው የአረንጓዴ ፓርቲ መሪ ጋር በሚጻረር መልኩ ቢሆንም ሀገሪቱ የድንጋይ ከሰል ምርቷን ማሳደግ እንደሚኖርባትም ነው የኢኮኖሚ ሚኒስትሩ ለጊዜውም ቢሆን ያሉትን አማራጭ ያቀረቡትም። ጋዝፕሮም የተባለው የሩሲያ ጋዝ ኩባንያ ባለፈው ሳምንት በቴክኒክ ምክንያት በኖርድ ስትሪም 1 መስመር በኩል የምልከውን የጋዝ አቅርቦት እየቀነስኩ ነው ሲል ማሳወቁ ይታወሳል። ይህ የዳቦ መጠሪያው ቢሆንም ውስጠ ወይራው ግን ሩሲያ ጀርመን የምትቀጣበት ጊዜው ክረምት እየተቃረበ ነውና በዚህም ጀርመንን ጠምዝዛ በእጇ ለማስገባት ተጠቀመች ነው ነገሩ። ሩሲያ ለዚህ እንደ ምክንያት ያቀረበችው ደግሞ የጀርመኑ ኩባንያ የኮምፕረሰር ተርባይኖችን ጥገና በማዘግየቱ ነው ሲሉ ጋዝፕሮም ከጀርመን የተሰናበተበት ክሱን ተከላክሏል ነው የተባለው። ነገር ግን ሩሲያ አሁን በተለይ አውሮፓን የምትቀጣበት ጊዜው እየመጣ ነው። ምን ስንል ክረምት መጣ።
መጣው እያለ ነው። ክረምት ላይ ደግሞ ቤቶች ውስጥ የሚሰኩ AC ዎች ከየት ይመጣሉ ሲባል ጋዛቸውን የሚያገኙት ከሩሲያ ነውና ይህ እንደ ወረርሽኝ ሁሉንም የሚነካካው ጦርነትን በቀጣይ ምን አዳዲስ ነገሮችን ያሰማን ይሆን የሚለውን በሌላ ጥንቅር እንመለስበታለን። ለአሁኑ ግን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።